ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የህወሓት ሰራዊት የሴንትራል ኮማንድ አባላት የደቡብ ትግራይን በኃይል ለመቆጣጠር መወሰናቸው ተገለጸ። ጀነራል ታደሰን ጨምሮ 9 የህወሓት ሰራዊት የሴንትራል ኮማንድ አባላት በሐወልቲ አዳራሽ ትናንትና ነሐሴ 17 2017 ዓ.ም ስብሰባ አካሂደዋል። በአጀንዳቸውም ደቡብ ትግራይን በኃይል ለመቆጣጠር የሰብአ እንደርታና ወጀራት ኢስራ አዲ ወረዳ አስተዳደር ማህተም ለመቀማት መወሰናቸውም ተገልጿል። በተጨማሪም ከሻዕቢያ ጋር የሚደረግ ጥምረት የሚመለከት ጉዳይም ተወያይተውበታል ተብሏል። ተሰብሳቢዎቹ ደብረጽዮን ገብረ ሚካኤል፣ ጀነራል ታደሰ ወረደ፣ አማኑኤል አሰፋ፣ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ፣ ዶክተር አብርሃም ተከስተ፣ ጀነራል ፍስሐ ማንጁስ፣ ጀነራል ኃይለ ስላሴ ወዲም በይተይ፣ ጀነራል ዮሐንስ ጆን መዲድ፣ ጀነራል ምግበ ኃይለ ናቸው ተብሏል። የ4 ዓመት ህፃን ልጅ በማገት 5 ሚሊዮን ብር የጠየቁ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑ የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ፖሊስ የእገታ ወንጀሉ የተፈጸመው ነሐሴ 12 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ቦታው ቀጠና 4 እየተባለ ከሚጠራው አካባቢ ነው ብሏል። ተጠርጣሪ መታደል ታደሰ በቤት ሰራተኝነት ነሐሴ 2 ቀን 2017 ዓ.ም በአቶ መልካሙ ረዳቴና በወይዘሮት መሰረት አየለ ቤት በ4000 ብር የወር ደመወዝ ተስማምታ ትገባለች። በኋላ በ10ኛ ቀኗ የቀጣሪዎቿን የ4 ዓመት ህፃን ዮሴፍ መልካሙ የተባለን ይዛም ትሰወራለች። የህፃኑ ወላጆች ልጃቸው እንደጠፋ ለፖሊስ ያመለክታሉ። ፖሊስ የምርመራና ክትትል ቡድን በማደራጀት ባከናወነው የክትትል ስራ ተጠርጣሪ መታደል ታደሰና በወንጀሉ ተሳታፊ የሆነውን የትዳር አጋሯ መሰረት አየሌን በሰሜን ሸዋ ዞን ደብረ ብርሃን ከተማ ጫጫ ክፍለ ከተማ ከደብረ ብርሃን ከተማ ፖሊስ ጋር ተባብሮ ይይዛቸዋል። ሁለቱ ተጠርጣሪዎች ህፃኑን አግተው 5 ሚሊዮን ብር ካላስገባችሁ ልጃችሁን በህይወት አታገኙትም በማለት እየተደራደሩ እያለ ነሐሴ 17 ቀን 2017 ዓ.ም በቁጥጥር ስር ውለዋል። ፖሊስ ታግቶ የነበረው ህፃን ዮሴፍ መልካሙን ከነሙሉ ጤንነቱ ለወላጆቹ ማስረከቡም ገልጸዋል። በተጠርጣሪዎቹም ላይ ቀጣይ ምርመራ እየተደረገባቸው ይገኛል ብለዋል። የህፃኑ ቤተሰቦች ተጠርጣሪዋን ያለ በቂ ተያዥ በእምነት ብቻ ወደ ቤታቸው እንዳስገቧት የገለጹ ሲሆን በዚህም ትክክል እንዳልነበሩ ተናግረዋል። ማንኛውም ሰው የቤት ሰራተኛን ሲቀጥር በእኛ የደረሰውን እንዳይደርስበት በህግ አግባብ መቅጠር ይኖርበታል ሲሉም ተናግረዋል። በማረሚያ ቤት ያሉ ዜጎችን በምክክር ሂደቱ ለማሳተፍ ዝግጅት እየተደረገ መሆኑ ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ በማረሚያ ቤት ያሉ ዜጎች በሀገራዊ የምክክርና የአጀንዳ ማሰባሰብ ሂደት ለማሳተፍ በዝግጅት ላይ እንደሚገኝ አስታውቋል። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በሰጡት ማብራሪያ በማረሚያ ቤት በሕግ ጥላ ስር ያሉ ዜጎችን በሂደቱ በማሳተፍ አጀንዳቸውን ለመቀበል የሚያስችል በጎ ምላሽ ከፍትህ ሚኒስቴርና ከፌዴራል ማረሚያ ቤቶች አስተዳደር ተገኝቷል ብለዋል። እንዴት፣ እነማን ተሳታፊ ቢደረጉና ምን ያህል ቢሆኑ ወካይ ይሆናሉ በሚሉና ሌሎች ቴክኒካል ጉዳዮች ዙሪያ በቀጣይ የኮሚሽኑ ባለሙያዎች ከማረሚያ ቤት አስተዳደር ጋር የሚነጋገሩበት እንደሚሆንም ቃል አቀባዩ ጠቁመዋል። ጃፓን በአንድ ጉባኤ 300 የትብብር ስምምነቶችን ተፈራረመች። በጃፓን ዮኮሃማ 9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ኮንፈረንስ TICAD ተካሂዷል። በዚህ ጉባኤ ላይ በጃፓንና በአፍሪካ ሀገራት መካከል 300 አዳዲስ የትብብር ስምምነቶችን መፈራረማቸው ተጠቁሟል። ይህም የአፍሪካና ጃፓንን በተለያዩ ዘርፎች ያሉ ትብብሮች እንደሚያጠናክር አፍሪካ ኒውስ ዘግቧል። ስምምነቶቹ ለአፍሪካ ልማት ወሳኝ የሆኑት እንደ መሰረተ ልማት፣ ጤና፣ ቴክኖሎጂ፣ ትምህርትና ግብርና ያሉ ዘርፎችን ያካተተ ነው ብሏል ዘገባው። ሩሲያውያን የሰንደቅ ዓላማ ቀንን በምድርና በህዋ ላይ አከበሩ። 2000 ስኩዌር ሜትር መጠን ያለው የሩሲያ ሰንደቅ ዓላማ ተውለብልቧል። ሩሲያውያን በትናንትናው ዕለት የሰንደቅ ዓላማ ቀንን በምድርና በህዋ ላይ እንዳከበሩ ተዘግቧል። በዓለም አቀፍ የጠፈር ጣቢያ ላይ የሚገኙ የሩሲያ ጠፈርተኞች የሩሲያውያን የሰንደቅ ዓላማ ቀንን መዘከራቸው የሩሲያ ሰንደቅ ዓላማ ቀለማት ከምድር ባሻገር ከፍ ማለታቸውን አጽንኦት የሰጠ ነው ተብሏል። ሰንደቅ ዓላማው በሩሲያ የሚገኙ የ200 የሚጠጉ ህዝቦችን አንድነት እንዲሁም የሀገሪቱን ትጋት፣ ጥንካሬና አንድነት ያመለክታል ሲሉ ሩሲያዊው ጠፈርተኛ አሌክሲ ዙብሪትስኪ መናገራቸው የስፑትኒክ ዘገባ ያመላክታል።
የታሪካዊውን ባለሶስት ቀለም ሰንደቅ መመለስን ለመዘከር በ1994 የተጀመረው የሰንደቅ ዓላማ ቀን በመላው ሩሲያ በአርበኝነት ማሳያዎች ተከብሯል ተብሏል። በማሪውፖል 2000 ስኩዌር ሜትር መጠን ያለው የሩሲያ ሰንደቅ ዓላማ በከተማው መሃል የተውለበለበ ሲሆን፣ በሴንት ፒተርስበርግ ደግሞ 30 በ50 ሜትር ስፋት ያለው የሩሲያ ባንዲራ በፒተርና ፖል ግንቦች ላይ መውለብለቡ ተጠቁሟል። በኒውዮርክ ቱሪስቶችን ጭኖ ሲጓዝ የነበረ የአስጎብኚ አውቶቡስ ባጋጠመው አደጋ የአምስት ሰዎች ሕይወት ማለፉ ተነገረ። በኒውዮርክ ከተማ በኒውዮርክ ስቴት ትራምዌይ ከ50 በላይ ሰዎችን ጭኖ ሲጓዝ የነበረ የአስጎብኚ አውቶቡስ ባጋጠመው የመገልበጥ አደጋ አምስት ሰዎች ሕይወታቸው ማለፉንና በርካቶች መቁሰላቸውን የኒውዮርክ ግዛት ፖሊስ አስታውቋል። ፖሊስ እንዳስታወቀው ከሆነ የጎብኚ ቡድኑ ከናያጋራ ፏፏቴ ወደ ኒውዮርክ ከተማ ድንበር ላይ ከሚገኘው የኒያጋራ ፏፏቴ ወደ ኒውዮርክ ከተማ በመመለስ ላይ ሳለ ነው የመገልበጥ አደጋ ያጋጠመው። ከተጎጂዎቹ አብዛኞቹ ከህንድ፣ ቻይና እና ፊሊፒንስ የመጡ ቱሪስቶች መሆናቸውን ፖሊስ አሳውቋል። የኒውዮርክ ገዢ ካቲ ሆቹል ተጎጂዎችን ለማትረፍ ርብርቦች መቀጠላቸውን ተናግረዋል። አምቡላንስና የሕክምና ሄሊኮፕተሮች ከቡፋሎ ከተማ በስተ ምስራቅ 48 ኪሎ ሜትር ርቀት ላይ በምትገኘው በፔምብሮክ ከተማ አቅራቢያ ወደምትገኘው የአደጋው ቦታ መላካቸውንም ገልጸዋል። በአደጋው በአውቶቡሱ ተሳፍረው የነበሩ ታዳጊዎች ሕይወት አልፈዋል በሚል መረጃዎች በስፋት ቢሰራጩም፣ የአካባቢው ፖሊስ በአውቶቡሱ ከተሳፈሩት 52 ሰዎች ከ1 እስከ 74 ዓመት ዕድሜ ያላቸው መሆናቸውን አረጋግጫለሁ ብለዋል። የኒውዮርክ ግዛት ፖሊስ ጦር አዛዥ አንድሬ ሬይ ሜጀር ለዜና ኮንፈረንስ እንደተናገሩት የግጭቱ መንስኤ አሁንም በምርመራ ላይ ነው ብለዋል።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።